فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وآله وصحبه أجمعين. أيها الإخوة المشاهدون، أيتها الأخوات المشاهدات في كل مكان، السلام عليكم ورحمة الله وبركاته። ክቡራትና ክቡራን ተመልካቾቻችን የአልፈታዋ ፕሮግራም ወይም ፈስአሉ ፕሮግራማችን ጀምሯል ኢንሻአላህ ተዓላ። በዚህ ፕሮግራም እናንተን ከበድ የሚሏችሁን ጥያቄዎች እያቀረባችሁ እንዲሁም ደግሞ ሼኻችን ከሸርዕ አንጻር ያለውን ህጋቶችንና ሁኔታዎችን የሚያብራሩልን ልዩ የሆነ መሰናዶ ነው ኢንሻአላህ ተዓላ። ዛሬም ከሼኻችን ሼኽ አብዱላህ ኢብራሂም ጋር ተገናኝተናል። أهلا وسهلا شيخنا። መርሐባ። ኢንሻአላህ ወደ ጥያቄዎቻችን ነው የምናልፈው። የመጀመሪያው ጥያቄ ታክሲ ላይ ትርፍ መጫን ከሸሪዓ አንጻር እንዴት ይታያል? ትርፍ ጭኜ የማገኘው ገንዘብስ እንዴት ነው? በጥቅሉ ደግሞ አንዳንድ ቦታ ላይ የታክሲ ስራ በምንሰራ ሰዓት ወደ ሐራም ቦታ የሚሄዱ አሉና እነዛን ሰዎች በምናጓጉዝ ጊዜ እኛ ተጠያቂነት ይኖርብናል ወይ የሚል አይነት ጥያቄ አለና እስኪ ይሄ ነገር።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد። السلام عليكم ورحمة الله تعالى وبركاته። ታክሲ ላይ መስራት የሚለውን ስናይ ታክሲ ላይ መስራት ሆነ ሌላ ቦታ ላይ መስራት ሐላል ነው፣ ይፈቀዳል፣ ችግር የለውም። ሐላል ስራ ነው። ሰውየው የጉልበት ስራ፣ የሙያ ስራ እንዲሁም ሌሎች ነገሮች የሚችላቸውን ነገር መስራቱና ራሱን ማስተዳደሩ ወሳኝና አስፈላጊም ስራ ነው። ከዛም ባሻገር ሐላል ነው። ምናልባትም ታክሲ ላይ የሚሰሩ ስንሰራ ወንጀሎች ሊኖሩ ይችላሉ። አንዳንድ ሰዎች ወደ ወንጀል ቦታ ሊሄዱ ይችላሉ። ወዳልሆነ ቦታ ላልተፈቀዱ ቦታዎች ሊሆን ይችላል የሚሄዱት። እናም እነሱን እኔ በመጓጓዜና በመጫኔ ምናልባትም ተዓውን አለል ማዕሲያ ይሆንብኛል የሚል ስጋት ከሆነ አዎ፣ በእርግጠኝነት ለምሳሌ ኮንትራት የሚሰራ ከሆነ እንዲሁም ደግሞ የሚጭናቸው የሚሄድበትን ቦታ ያውቃል፣ ማለት ለወንጀል እንደሚሄዱና አላስፈላጊ የሆነ ቦታ አልባሌ ቦታ እንደሚሄዱ ያውቃል። በዚህ ሁኔታ ጭኗቸው ሄዶ ከሆነ አዎ አይፈቀድም፣ ተዓውን አለል ማዕሲያ ይሆናል። በእርግጥ እሱ ገንዘብ ቢቀበልም እንደምንም እያገዛቸው ነው። በአንድ በኩል የመተባበርም አይነት መልክ ስላለው ይዘት ስላለው ቀጥታ ሄደው ወንጀል ውስጥ እንደሚሳተፉና እሱን ደግሞ እዚህ ደግሞ እሱ መረጃ ካለውና ወዴት እንደሚሄዱ ተነግሮታል፣ ያውቃል። ብቻ ገንዘቡን ስለፈለገ ከሆነ እንትን የሚለው ይሄ መስራት አይኖርበትም፣ በዚህ መሳተፍ የለበትም። ለምሳሌ ዚያራ በሚል ሰበብ አላስፈላጊ ወደሆኑ ጎበዴኖች ሊሆን ይችላል፣ ካላህ ውጭ የሚመለኩ ቦታዎች ቦታ ላይ ሊሆን ይችላል። ብቻ ሰዎች ሽርክ የሚሰሩባቸው ቦታዎች ሊሆን ይችላል። ከዛም አልፎ ቅልቅል ሴቶች እና ወንዶች የሚቀላቀሉባት ቦታዎች ሊሆን ይችላል። እነዚህ መሰል ቦታዎች ላይ እንደሚሄዱ ያውቃል። በዚህ ሁኔታ በኮንትራት የሚሆን በሌላ መንገድ በተበሩም የሚል ስም ሊሆን ይችላል መስራቱ ተገቢነት የለውም፣ ክልክል ነው። ከዚህ ውጭ ግን normal ንግድ ከሆነ እየሰራ ከሆነ ከመኪና ማለት ያው ኮንትራት ነው ወይም ኪራይ ነው። ይከራያሉ፣ ይከፍላሉ፣ ወደ ስራ ቦታ ይሄዳሉ፣ ወይም ደግሞ የት እንደሚሄዱ አያውቅም። በዚህ ሁኔታ እስከሰራ ድረስ ኢንሻአላህ ምንም ችግር የለውም። የተፈቀደና ሀላል ስራ ነው ቢኢዝኒላህ ተዓላ። ባይሆን እሱ አሁን ያልኳቸውን ነገሮች መጠንቀቅና በሚችለው አቅም ምን እንደሚሰራ ወዴት እንደሚሄዱ ምን እንደሚሉ ተሐሪ አድርጎ አላስፈላጊ የሆነ ቦታ ሲሆን ራሱን ከዛ እንትን ማለት ይኖርበታል። ራሱን ማቀብና እዛ መከልከል ይኖርበታል ነው። ሌላው ትርፍ መጫን ጋር ተያይዞ የተነሱ ጥያቄ አሉ። ታክሲ አሁን ታክሲ ጋር የተያያዘ ነው። ትርፍ መጫን የሚባለው ነገር ምናልባትም ታሪፉ የታወቀ ታሪፍ ይኖራል። እንግዲህ ታሪፉን ያወጡት ሰዎች ለታክሲው የሰራው ሰው ያዋጣል የሚል እሳቤ ይኖራቸዋል። በዚህ ደረጃ ማህበረሰቡንም እሱንም ሳይጎዳ በመካከል ላይ ማግኘት ያለበትን ነገር እያገኘ ማህበረሰቡ እንዲገለገል ተደርጎ የተሰራ ነው ብለን እናስባለን። ምናልባት ይህን ታሪፉን ያወጡ ሰዎች ፍትሃዊ ናቸው ወይ አይደሉም ወይ የሚለው ራሱን የቻለ እንትን ሊሆን ይችላል። ለማንኛውም በአማካኝ ያው አማካኝ ነገር ነው ተብሎ ይታሰባል። አላ ኩል ያህል እንግዲህ ያኛው ነገር እንዳለ ሆኖ ማህበረሰቡን ግን ይሄ ታክሲ የምናየው ምንድነው አሁን አዲስ ነገር ቢሆንም እንደ ኢጃራ እንደ ኪራይ ነው የሚታየው። ኪራይ ጋር ይታያል። ኪራይ ማለት ሰውየው ቤት ሊሆን ይችላል፣ ቦታ ሊሆን ይችላል፣ መኪና ሊሆን ይችላል። አንዳንድ ነገሮችን ያከራያል። የሚያከራየው አካል ደግሞ ተከራይ ጋር ይነጋገራል፣ ይስማማል። በስምምነት መሰረት ውሉና ስንቱን እስካለቀ ድረስ ይፈጸማል። ስለዚህ ታክሲም በዛ መልኩ ነው መታየት ያለበት። እነዚህ ተከራዮች ወይም ደግሞ ታክሲ የሚሳፈሩ ሰዎች እነሱ ጋር ተነጋግሮ ምን እንደሚከፍሉ ምን ያክል እንደሚከፍሉ ተነጋግሮ በስምምነት በዚህ መሰረት ከሆነ የጫናቸው ኢንሻአላህ ተስማሙበት እስከሆነ ድረስ ችግር የለውም። ከታሪፉ በላይ መሆኑን ነግሯቸዋል። መሄድ ስላለባቸው እነሱ ተስማምተዋል። በዚህ መልኩ ከሆነ ኢንሻአላህ ያው የኪራይ እንትን ስለሆነ ችግር ላይኖረው ይችላል። ነገር ግን በማያውቁት መልኩ ጭኗቸዋል። እነሱ ታሪፉን ያውቃሉ ወይም ደግሞ መክፈል ምን እንዳለባቸው ያውቃሉ። ከደረሱ በኋላ የሚጠይቃቸው ከሆነ ተገቢነት የለውም። ያንኑ አካባቢ ላይ የሚከፈል የነበረውን ነገር ወይም ደግሞ أجر المثل ይባላል። أجر المثل ማለት የአካባቢው ስራ የሚከፈለውን የሚያስከፍለውን የታክሲ ዋጋ በብዛት በአብዛኛው 75% ወይ ከዛ በላይ ሰዎች የሚገለገሉበትን አይነት ክፍያ መክፈል ይኖርባቸዋል። ከዛ በላይ አስገድዶ ተቀበላቸው ምናልባትም ሐራም ይሆናል ወይም ደግሞ ሐቅ ስለሚሆንበት ዙልም ይሆንበታል ማለት ነው። ጥንቃቄ ማድረግ ይኖርበታል። ከዛ ውጪ ያው ታክሲ ትርፍ ጭኜ የሚል ነገር ተነስቷል። ከታሪፍ በላይ መጫንና እንዲሁም ትርፍ መጫን የሚለው ነገር ነው። ትርፍ መጫንም ቢሆን ያው ሰላምን የሰውን ደህንነት ከመጠበቅ አንጻር የሚመከር ነገር አይደለም፣ ወይም ደግሞ ጥሩ ነገር አይደለም። ሙያዊ ጉዳይ ነው። በእርግጥ ይሄ ምናልባት ትርፍ መጫን ማለት መኪናው ከሚይዘው በላይ ወይም ደግሞ ለመኪናው ከተመደበለት በላይ መጫን ማለት ነው። ይሄ ደግሞ ኸጠር አለው። ኸጠር ማለት ሰዎችን አደጋ ሊደርስባቸው ይችላል ተብሎ ይታሰባል። ብዙ ነገሮች ሊመጡ ይችላሉ ተብሎ ይታሰባል። ለዚህ ደግሞ ተወቂ የሆነ ነገር ወይም ደግሞ አሰሪ የሆነ ነገር ደግሞ መስራት እዚህ ውስጥ መግባት ተገቢነት የለውም። ሙተሰቢብ መሆን የለበትም። ይሄም ጥሩ ነገር ነው ተብሎ አይታሰብም። በተቻለ መጠን በተፈቀደለት ልክ እየጫነ ሐላል ደግሞ ትንሽም ቢሆን በረካ አለው። ለጊዜው ያላስፈላጊ የሆነ ገቢ ቢበዛም በረካው ስለሚያንስ በተቻለ መጠን በሐላሉ ብቻ በተፈቀደው ብቻ ቢቆም የሚል ምክር ነው። ኢንሻአላህ እንግዲህ በዚህ መልኩ
ኸይር ጀዛ መርሐባ። ሁለተኛው ጥያቄ ምንድነው? አንዲት ሴት ሸሪዓውን ያማከለ አለባበስ ለብሳ እንዲሁም በንግግር ወሰን ሳታልፍ ኢስላማዊም ይሁን ዓለማዊ ትምህርት በሚዲያ ወጥታ ማስተማሯ ከሸሪዓው አንጻር እንዴት ይታያል ይላል።
ይህም ያው በእርግጥ ወሳኝ ጥያቄ ነው። ዘመናዊና አሁንም ላይ ያለ የሚሰራበት የሆነ ነገር ጥያቄ ነው። እስላማዊ አለባበስ ለብሳ እንዲሁም ደግሞ አዳቡን ጠብቃ ባነጋገርም ያው ሰውን የሚስብ አይነት ንግግሮች ሳትናገር ተልይን ሳታረግ ልክ ፈላ ተኽደዕነ ፊል ቀውል እንደተባለው ንግግራቸውን ሳያቀጣጥኑና ወንድን የሚስብ አይነት ንግግር ሳትጠቀም አዲ የሆነም የተለመደው ንግግር እየተናገረች አለባበሷንም በተገቢ መልኩ ሙተሐጂባ ሆና ማስተማር እንዴት ይታያል ወደሚለው ነው። እንግዲህ እዚህ ጋር የዑለማዎች ብዙ አይነት አመለካከቶች አሉ። ሰፊ እንትኖች ስናይ ብዙ እንትኖች አሉ። አንዳንዶቹ የሴት ልጅ ድምጽ ራሱ እንደ አውረት ይታሰባል ወይም ደግሞ አውረት ነውና መሰማት የለበትም አይነት አቋም የያዙ ዑለማዎች ይኖራሉ። ምክንያቱም ድምጿ ወንድ ልጅን ሊያማልል ይችላል ወይም ደግሞ ሊያታልል ይችላል በሚል እሳቤ ድምጿ ራሱ እንደዚህ መሰማት የለበትም የሚል አቋም ይዘዋል። ይሄ ማለት በሚዲያም ሆነ በምን ወጥታ ወንዶችን ማስተማር አትችልም አይነት ነገር ነው። አውረት ከሆነ ወይም ካልተፈቀደ ነገር ከሆነ መሰማት የለበትም ነው። በእርግጥ ድምፅን በተመለከተ ሁኔታውን ስናየው ወሰሒህ አነ ሰውታ ለይሰ ቢዐውራ፣ ድምጿ አውረት አይደለም፣ አውረት ነው ብለን አናስብም። እንደው እንደተባለ ለማብራራትና ለማንሳት አክል ነው እንጂ ድምጿ አውረት አይደለም። አውረት ላለመሆኑ የሚያመለክቱ ብዙ መረጃዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሴቶች እየመጡ ነቢዩ ሰለላሁ ዐለይሂ ወሰለም ይጠይቃሉ፣ ጥያቄ ያቀርቡ ነበር። ነቢዩም ሰለላሁ ዐለይሂ ወሰለም ለነሱ ምላሽ ሰጡ ነበር። ድምጻችሁን በዚህ መልኩ ለወንድ ማቅረብ የለባቸው የሚል አይነት ምክር እንዲሰጧቸው የሚያመላክቱ ዘገባዎች አሉ። ስለዚህ ድምጻቸው ባይሆን የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶችን አላህ እንደመከረው ወይም እንደተናገረው እነሱን ቁድዋ አድርገው መከተል አለባቸው። የድምፅ አይነት አጠቃቀማቸውን በደንብ የተመጠነና ወሳኝ ንግግር መሆን አለበት የሚለውን ብቻ እንመክራለን እንጂ ድምጻቸው ችግር የለውም። በዚህ በመነሳት በሚዲያ ማስተማር የሚል ነገር ተነስቷል። እንግዲህ ማስተማር በሚዲያ ማስተማር ሁለት አይነት ነው። ማለትም ሴቶችን አሰባስባ የሴቶችን group ብቻ ፈጥራ የምታስተምርበት አግባብ ካለ፣ የምታስተምርበት አግባብ ካለ፣ ከዛም አልፎ ቃዓ ውስጥ ሊሆን ይችላል። ሴቶችን ልታስተምር ትችላለች። ሰብስባ ጃሚዓ ሊሆን ይችላል፣ ትምህርት ቤት ሊሆን ይችላል፣ የምታስተምርበት ነገር ሊኖርበት ይችላል። ሴት መስጊድ ሊሆን ይችላል። በዚህ ሁኔታ ታስተምር ትችላለች፣ ችግር የለውም። ነገር ግን ወንዱም ሴቱም ባለበት ቦታ ላይ ቀርባ ማስተማሯ ሴቷ አውረት አይደለም እስከተባለ ድረስ ችግር የለውም። ሰውቷ አፍወን ሰውቷ ድምጿ አውረት አይደለም እስከተባለ ድረስ ችግር የለውም። ታስተምር ትችላለች። አዳቡን ጠብቃ፣ አዳቡን ጠብቃ ሲባል አለባበሷ፣ አነጋገሯም ጭምር ፈየጥመዐ አለዚ ፊ ቀልቢሂ መረዱ እንደተባለው ችግር ያለባቸው ሰዎች ወይም መረض ሸህዋ የስሜት በሽታ ያለባቸው ሰዎች የሆነ ነገር እንዳያስቡ ያንን ነገር፣ ይሄ በነገራችን ላይ ማስተማር ላይ ብቻ ሳይሆን ማንኛውም ቦታ ላይ ወንድ ልጅ ስታናገር የሴት ልጅ አነጋገር أسلوب መንገድ በዚህ መንገድ ነው መሆን ያለበት። በዚህ መልኩ ልታስተምር ትችላለች። بعد هذا ምናልባትም ሚዲያ ሲባል አንዳንድ ጊዜ ኦዲዮ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ እይታይች ሊሆን ይችላል፣ ሳትታይ ሊሆን ይችላል ወደሚለው ስንመጣ አሳሮች ሲታዩ፣ ብዙ ዘገባዎች ሲታዩ እውቀት ያላቸው ሴቶች ነበሩ። ከሰሃቦች ጀምሮ አይሻን ረዲየላሁ አንሃ ብናነሳ ብዙ ሐዲስ እንደምታስተምርና ብዙ ሀዲስም ጭምር እንዳስተማረች ደረሰ ጭምር እንዳላት ያስቀምጣል ዘገባው። ስለዚህ ያስተምሩ የነበረው ግን من وراء الحجاب ነው። ጀርባ በግርዶ ከግርዶች ጀርባ ሆኖ ነው ያስተምሩ የነበረው። መስጂድ ቁጭ ብለው ወንዶች ተሰባስበው ያስተማሩበት አግባብ አልነበረም። ከዛም ወዲህ ያሉ ሴቶች በአብዛኛው ሲታይ በዚህ ደረጃ ነው ያስተማሩ። ስለዚህ ወንዶችንም ሴቶችንም ማስተማር ምናልባት አስፈላጊ ሆኖ በተቻለ መጠን ወንዶችን ባታስተምር ይመከራል። ሴቶችን ብቻ ታስተምር፣ ሴቶች ብቻ ባሉበት ቦታ ላይ ለወንድ ሳትታይ ማስተማር ነው ያለባት። ነገር ግን ወንዶችን ማስተማር አስፈላጊ ሆኖ ከተገኘ ሱራዋ ወይም ደግሞ ሸክሏ ሳይታይ አለባበሷ እንዳለ ቢሆንም ሸክሏ ሳይታይ ብታስተምር በዚህ መልኩ ቢሆን የተመረጠና የተሻለ ነው። ያደረጉት የነበረውም ይሄው ስለሆነ ከዛ ውጭ እንደ በሚዲያ ፊት ለፊት ወጥታ ወንዶችም ሴቶችም በሚዲያ ያዩት ማስተማሩ ያን ያክል የሚበረታታና ጥሩ ነገር ነው ተብሎ የሚታሰብ ነገር አይደለም። ስለዚህ በተቻለ መጠን በድምጽ ብቻ ልታስተምር ትችላለች ኢንሻአላህ።
መርሐባ ኸይር ኢንሻአላህ ጀዛከላሁ አይደን። ሌላኛው ጥያቄ ምንድነው? ሁለተኛ ሚስት ማግባት የፈለገ ወንድ ለቀድሞዋ ሚስቱ ማሳወቅ ወይም ማስፈቀድ ይኖርበታል ወይ?
ሁለተኛ ሚስት ማግባት የፈለገ ሰው ሁለተኛ የቀድሞ ሚስቱን ማሳወቅ ወይ ማስፈቀድ ይጠበቅበታል ወይ? በሸሪዓችን የመጀመሪያቱ ሚስት ማስፈቀድ እንደ መስፈርት ሆኖ የተቀመጠበት አግባብ የለም። ማስፈቀዱ እንደ ሸርጥ ወይም እንደ መስፈርት ተደርጎ አልተቀመጠም፣ ሸርጥም አይደለም። ነገር ግን ያው ሸሪዓው የሰው ልጅ ፈንኪሁ ማ ጣበ ለኩም መስና ወሱላተ ወሩባዕ ሲል አንድም ሁለትም ሶስትም አግቡ ሲል ዙልም እንዳትዘልሙ እንዳትበድሉ የሚል ነገር ነው ያስቀመጠው እንጂ እናስተካክላለን ካላችሁ ወይም የማትበድሉበት አግባብ ካለና ራሳችሁ በራሳችሁ የምትተማመኑ ከሆነ ማግባት ትችላላችሁ ብሎ ሲያስቀምጥ የመጀመሪያዎች ፈቃደኛ መሆናቸው ወይም ደግሞ እንደዚህ አይነት ነገር መሆናቸውን ብሎ የተቀመጠበት አግባብ የለም። ስለዚህ እንደ እሷ ማስፈቀዱ ወይም ደግሞ መናገሩ እንደ መስፈርት አይታይም፣ ችግር የለውም። ነገር ግን ምንድነው በአንድ በኩል ያው ይሄ ጋብቻ ማለት እንደ ቀላል ነገር አይደለም፣ ተራ ነገር አይደለም። በሰመ መሰረት ነው። ቢና ኡስራ በሰበ መሰረት ነው። ልጅ ይወልዳል፣ ብዙ ነገሮች ይመሰረታሉ። ልጅ እንኳን ባይወልድ እቺ ሴት የምትገባው አዲሷ ቤተሰብ ነች፣ ባለቤቱ ነች። ልክ እንደ መጀመሪያዊቷ እችም ሙሉ ለሙሉ የዛች ሐቅን የመሰለ ለሷም ሐቅ አላት። አለማሳወቁ ምናልባትም ብዙ ኸለል አለው። ኸለሉ ምንድነው? ሐቅ እንዳይጠብቅ ሊያደርገው ይችላል ተደብቆ ስለሆነ። ከዛም አልፎ ደግሞ ቤተሰብም የመራራቅ ነገር ሊኖር ይችላል። ልጅ ሊወልድ ይችላል። እነዚህ የተወለዱ ልጆች መጀመሪያው ልጆች ጋር አለመተዋወቅ ወይም ደግሞ ምንም አይነት እነሱ መረጃው ላይኖራቸው ይችላል። ሰውየው መካከል ላይ የሆነ ነገር ቢሆን ቤተሰብ ሊቋረጥ ይችላል፣ ዝምድና ይቋረጣል። እንዲህ አይነት ኸለሎች ስላሉ በተሻለ መጠን ማሳወቁና ማሳመኑ የተሻለ ነው። ግን እንደ መስፈርትና እንደ ሸርጥ የተቀመጠበት አግባብ የለም። ኒካሁ ሌሎች መስፈርቶችን ካሟላና በኒካህ ላይ መካተት ያለባቸውን ነገር አካቶ ታገባ ባለቤቱ አለመፍቀዷ ብቻ ኒካሁን የሚያፈርስበት አግባብ የለም ኢንሻአላህ።
ሼኽና እዚህ ጋር እንደው ላይ ያይዘውና ብዙ ጊዜ ሁለተኛ ሚስትና ሶስተኛ ሚስት ሲነሳ በእህቶቻችን ለሚሰበክ የሆነ ጸያፍ የሆነ ስብከት አለ። ምንድነው እሱም? ኢስላም ሴቶችን እንደሚበድል አይነት ነገር አለና እንደው ተያይዞ አንድ ሀሳብ ብሰነዝሩ በዚህ ጉዳይ ላይ እውነት እንደው ኢስላም ከመበደል አንጻር ነው ይሄን ያደረገው?
እዚህ ላይ ተመጣን እንደ እስልምና ሴት መብት የጠበቀ በዓለም ላይ አለ ማለት አይቻልም፣ የለምም። ሴት መብት ሴትን ትልቅ ቦታ የሰጠና ትልቅ ቂማ እንዲኖራቸው ያደረገ ነገር ብቸኛ እምነት ቢኖር እስልምና ነው። ምክንያቱም አንዳንዴ ሰዎች ስሜት ጋር አያይዘው የራሳቸውን ስሜት ብቻ ለመግለጽ ወይም ደግሞ የሰዎችን አጢፋ ወይም የሴቶችን ስሜት ስስ ብልት ይነካል ብለው ያሰቡትን ነገር እስልምና ለማነወር ሊጠቀሙት ይችል ይሆናል። ላ ይሄ ሴትን የራሷ መብት እንዳላት እንደ ማንኛውም አላህ ሱብሓነሁ ወተዓላ የሰጣት ሸረፍና ክብር እንዳላት አላህ ያስቀመጠው በዚህ ደረጃ አላህ ነው። ነቢያችን ከመላካቸው በፊት በጃሂልያ የሴት መብት በጣም የተረገጠና በጣም ተንቀው የሚታዩበት አግባብ ነበር በጃሂልያ። ከዛም በፊት በነበሩት እንትኖች ብዙ ግምትና ቦታና ደረጃ አልነበራ፣ ሸረፍ አልነበራቸውም። ነቢያችን ከተላኩ በኋላ ግን የሴት ሸረፍ ወይም ክብር ከፍ ያለና አላህ ዘንዳ ሰዎች ሊለያዩ የሚችሉት በጾታ ሳይሆን በአላህ ጋር ባላቸው አቀራረብና ተቅዋ ነው በሚል ያስቀመጠው እስልምና ብቻ ነው። ስለዚህ እስልምና የሴቶች መብት በትክክል የጠበቀና የሚገባቸውንም ሀቅ ያስቀመጠ ነው። إن لكل ذي حق حقه فأعط كل ذي حق حقه። አላህ ለሁሉም ነገር ሐቅ አስቀምጧል ማለት ሰጥቶታል። ደረጃና ሸረፍ አለው። ያንን የተገባውን ተገቢ ለሱ የሰጠውን ደረጃውን ብቻ ነው መጠበቅ ያለበት።
ይሄ ማለት ወንድ ጋር ለማስተካከሉ ዝም ነው ተብሎ የሚታሰብ ከሆነ ትክክል አይደለም። ስለ ሴቶች የሚገባ ነገርና ለነሱ ሸረፍ ሙናሲብ የሆነውን ነገር የሚያውቀው አላህ ራሱ ነው፣ የፈጠራቸው ስለሆነ ለነሱ ሙናሲብ የሆነውን ነገርና ለነሱ ይገባል ብሎ ስለሚያውቅ የሚገባቸውን ፈቀደላቸው። ከነሱ ሁሉቅ ጋርና ባህሪ ጋር ደግሞ አይገናኝም ያለውን ነገር ደግሞ አላህ ያልፈቀደላቸው ነገሮች አሉ። ይሄ እንደ ዙልም ሊታይ አይገባም። ባህሪያቸው ጋር ሙናሲብ ነው ተብሎ የታሰበው ነው ይፈቀድላቸው። እንደው ሁለት ማግባት ብቻ መፈቀዱ ሶስት ማግባት ብቻ መፈቀዱ ዝም ብሎ ማሰብ አይቻልም። ይሄ እሷን ለመበደል የተሰራ ነገር ሳይሆን አላህ የራሱ ሂክማ አለው፣ የራሱ ሂክማ አለው። ብዙ ሂክማዎችና ሂከሞች ይኖራሉ። የነቢዩ ሰለላሁ ዐለይሂ ወሰለም ይበዛሉ፣ ሳሊሆች ይበዛሉ። ብዙ ምክንያቶችና ብዙ ነገሮች ማንሳት ይቻላል። ሁለት ማግባት አሁን ርዕሳችን ባይሆንም ሁለት ማግባት አስፈላጊ የሆነበት መሳሊሆች፣ ጥቅሞች ማንሳት በሰፊው ማንሳት ይቻላል። ይሄ ምናልባት በእርግጥ ሴት ልጅ ያው ተፈጥሯዊ ባህሪ ነው፣ የመቅናት ባህሪ ይኖራል። ይሄ ስለ ቀናች ደግሞ እሷን ማነወር ማንቋሸሽ አስፈላጊነት የለውም። ይሄ ጠቢዓተል በሸር ነው፣ ችግር የለውም። ግን ሸሪዓውን መቃወም ሸሪዓውን እንደበደላት ማሰቡ ነው ተገቢነት የሌለው፣ አላህም ጋር ሊያጣላ የሚችለው እንጂ ስለቀኑም እንትን ነው ማለት አይቻልም። ጥላቶች ደግሞ በዚህ ገብተው ሴቶች እንደተዘለሙ አይነት ነገር ማውራቱ ደግሞ ተገቢነት የለውም። እንዳውም ሴት ክብሯን ስታጣ ሸሪዓ ባልፈቀደው መልኩ ስትደፈር ነው የእሷ ክብር የሚወርደው እንጂ ሸሪዓ የፈቀደላትን አንድም ይሁን ሁለት በዛ መልኩ እንትን ማለት እንደ ክብር ነው የሚታየው እንጂ እንደ ተንቅስ አይታይም ማለት ነው።
ክብራን መርሐባ ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ፈስአሉ የተሰኘውን ልዩ የፈትዋ ዝግጅት ነው። በዚህ ፕሮግራም እንግዲህ ጥያቄዎቻችሁን ማቅረብ የምትፈልጉ screen ላይ በተቀመጠው ስልክ አማካኝነት በጽሁፍ አሊያም በቴሌግራም ልታደርሱን ትችላላችሁ። ሼኻችን ሼክ አብዱላህ እብራሂም ከኛ ጋር በየሳምንቱ እየተገኙ የእናንተን ጥያቄዎች ከሸሪዓ አንጻር እይታቸውን የሚያጋሩበት ልዩ መሰናዶ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን።
فاسألوا أهل الذكر إن كنتم لا تعلمون።
ክቡራትና ክቡራን ተመልሰን መጥተናል። የምትገኙት ፈስአሉ የተሰኘው ልዩ የፈትዋ ፕሮግራም ከሼኻችን ሼክ አብዱላህ እብራሂም ጋራ አንዳንድ ጥያቄዎችን እያቀረብን እሳቸው ደግሞ ከሸርዕ አንጻር ያለውን እይታ እያጋሩን ይገኛሉ ኢንሻአላሁ ተዓላ። መርሐባ ሼኽና፣ ወደ ቀጣዩ ጥያቄያችን ስናልፍ ያው ከትዳር ጋር የተገናኘ ጥያቄ ነው። ከባለቤቴ ጋር ትዳር ከመመስረታችን በፊት አንድ ልጅ ወልደናል። አሁን በትዳር ተጣምረን አብረን እየኖርን ነው። ሁለት ልጆች ጨምረናል። አንዳንድ ሰዎች ከኒካህ በፊት የወለድከው ልጅ ያንተ አይደለም ይሉኛል። ዲኤንኤ አስመርምረን ልጁ የኔ መሆኑን አረጋግጠናል። ከሸርዑ አንጻር ይህ ልጅ ይወርሰኛል ወይስ እንዴት ነው ይላል።
ይሄ ጥያቄ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰለም በኋላ ይህ ጥያቄ በእርግጥ እዚሁ ፕሮግራም ላይ ተነስቷል ይመስለኛል። ያለፉት እንትናችን ተነስቷል። በሰፊው ማብራሪያ የሰጠንበት ነገር አለ። ለማንኛውም ያለ ኒካህ አሁን እሱ እንዲያነሳው ያለ ኒካህ ከጋብቻ በፊት ጋብቻ ከመመስረታቸው በፊት ልጅ ወልደዋል፣ በዚና ማለት ነው ያለአግባብ። ከዛ በኋላ ደግሞ ኒካህ መስርተው ሁለት ልጆች በሐላል ከኒካህ በኋላ ወልደዋል። ይሄ ያለ ኒካህ የተወለደ ስለሆነ ልጅ አይደለም አሉኝ። እንግዲህ ልጁ ካልሆነ ደግሞ አይወርስም ማለት ነው። ይሄን በሰፊው ባለፈው እንዳነሳሁት እዚሁ ፕሮግራም ላይ ተነስቷል። ምናልባትም ተመልሶ ማየት የሚቻልበት እንትን ይኖራል ብዬ አስባለሁ በሰፊው ለመረዳት። ለማንኛውም ይሄ አብዛኛው የጀማሂሩል ዑለማ የአብዛኛው ዑለማዎች ሀሳብ አሁን እንደተባለው ነው። ልጁ ነው ተብሎ አይታሰብም ወይም ልጁ ነው ተብሎ አይታይም የሚል አቋም እንደ ልጁ አይቆጠርም ብለዋል። ምንድነው ሲባል ልጁ ነው ልጁ አይባልም ከተባለ እንግዲህ አይወርሰውም መሰል ነገሮች ያው ተከታዩ ተያይዘው ይመጣሉ ማለት ነው። ምንድነው ነቢዩ መረጃቸው ደግሞ ያቀረቡት መረጃዎችን ጠቃቅሰዋል። ጠቃቅሷቸው መረጃዎች ነቢዩ ሰለላሁ ዐለይሂ ወሰለም አልወለዱ ሊልፊራሽ ወሊልአሂር አልሐጀር ነው ያሉት። ልጅ የሚገባው ለባለ ኒካሁ ነው፣ ፍራሽ ላለው ሰው ነው። ዚና ለሰራው ሰው ምናልባትም መገረፍ መሰል ነገሮች ነው እንጂ ልጅ አይሰጠውም። በዚና ከወልዶ ልጅ የሚሰጠው ከሆነ አቅልየንም ሰዎች ምናልባትም ዝም ብለው በዚና እየወለዱ የተለያዩ ነገሮች ይኖራሉ በሚል እሳቤ ቅጣቱ በዚና ሰውየው ልጅ ከወለደ ልጁ አንተ አይደለም ሲባል ነው በሚል ብዙ መከራከሪያዎችን አቅርበው ልጁ አይደለም የሚል አቋም ወስደዋል። ነገር ግን ባለፈውም እንዳየሁት አንዳንድ ዑለማዎች ደግሞ ሙዓሲሮች ብቻ ሳይሆን ፊትም ተቀደምት ዑለማዎችም ጭምር አንዳንድ ዑለማዎች ደግሞ ይላሉ አይ እንደተባለው አልወለዱ ሊፍራሽ ወልአሂር አልሐጀር የሚለው ትክክል ነው። ይሄ ግን ፍራሽ ሲኖር ነው። ፍራሽ ሲኖር ነው ማለት ሴትየቷ ባል ሲኖራት ባል አላት፣ በባሏ ላይም በተጨማሪ በብልግና ከሌላ ሰው ከወለደች አዎ ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት ይሄን ነው። ልጁ ለዛው ለባለ ኒካሁ ወይም ደግሞ ለባሏ ነው። ያ ዚና የሰራው ሰው ምንም አይነት የሚሰጠው ወይም ደግሞ ነገር የለም ነው። ከዛ ውጭ ግን ምንም ባል የላትም። ልክ አሁን ጥያቄው ላይ እንደተነሳው ያው ዝም ብሎ በብልግና ወይም ደግሞ በፋሒሻ ያላግባብ ተገናኝተው ልጅ ከወለዱና እሱም የኔ ነው ብሎ እድዓ ካረገ التحاق ይባላል። التحاق የኔ ልጅ ይሁን ብሎ ታሰበ ወደ እሱ ይጠጋል ወይም ደግሞ የእሱ ነው ተብሎ ይሰጠዋል የሚል አቋም ያላቸው ዑለማዎች ደግሞ አሉ። እነዚህ መረጃቸው ሲታይና ያቀረቡት ነገር ሲታይ ጠንከር ያለ ነው፣ ብዙም ባይሆኑ። ከዛም አልፎ ደግሞ መሳሊሆችም ሲታዩ ተድይዕ አልአንሳብ ወይም ደግሞ ልጆች ተወልደው እንዲሁ ሜዳ ላይ ከሚቀሩ የሚከራከር ሰው የለም የሚል ሰው አልተገኘም። ይሄ ሰው ግን በተለይ አሁን ጥያቄው ላይ እንደተነሳው በምርመራም ጭምር አረጋግጦ ደማቸው አንድ እንደሆነ ምርመራው 100% እውነት ነው ብለን ባናስብም ቀሪና ضعيفة ነው፣ እንደ አጠናካሪ ነገር ሊሆን ልንወስደው እንችላለን። በዚህ ደረጃ እንትን ታለ ኢንሻአላህ التحاق ካረገና ታመነበት ልጁ ይሆናል የሚሉ ዑለማዎችም ስላሉ ይሄን ያሉ ዑለማዎች መረጃቸውም ጠንከር ያለ ነው። ስለዚህ ኢንሻአላህ በዚህ ደረጃ ልጁ ከሆነ ነርጁ ለሁ አየኩነ ለሁ ኢብና። በሰፊው ደግሞ አለፈው ጥያቄ ላይ ስላብራራ ነው ተመልሰ ማየትም ይቻላል።
መርሐባ ኢንሻአላህ። ሌላኛው ጥያቄ አካዳሚክ ትምህርት ፈተና ላይ በአስኮራጁ ፈቃደኝነት መኮረጅ ሌብነት ይሆናል ወይ? ኮርጀው አልፈው ስራ የያዙ ሰዎች የሚበሉት ገንዘብ እንዴት ማስተካከል ይችላሉ? ማለት እንግዲህ በኩረጃ ሐራም ነው ካልና ከወሰድ ነው በዛ ስራ ይዘዋል፣ ስራ እየሰሩ ነው፣ ብር እየገባ ነውና ያን ነገር እንዴት ነው የሚሆነው ነው?
እንደ አጠቃላይ በእርግጥ ይሄ ነገር ያው አዲስ እንትን ነው፣ ስራውም አሰራሩም አዲስ ነው። ሆኖም ግን ሸሪዓችን መፍትሄ ያልሰጠው ነገር የለም። እሱ ራሱ አይኖርም፣ እሱን የመሰለው የሚተቀራረቡ ነገሮች ይኖራሉ። ይሄ እንደሚታየው ገሽ ነው ወይም ደግሞ ሽወዳ ነው፣ ማታለል ነው። ሰውየው ያለ አህልያ ወይም ደግሞ ያለ ብቃቱ የሆነ ነገር ላይ ለመድረስ የተጠቀመው ማታለልና የሰራው ውሸት ነው። ስለዚህ በዙ ጋር ተያይዞ ሰውየው አስኮራጁ ምናልባት ፈቅዶልኛል፣ በዛ ፈቃደኝነት የሱን ስራ ወይም የሱን እውቀት የሱን ስራ እሱ እንደሰራ አድርጎ አቅርቦ የተሻለ ሰው መስሎ ተገቢ ላልሆነው ስራ እዛ ቦታ ላይ ሊቀመጥ ነው ይህ ሰው ማለት ነው። ስለዚህ ይህን ስናይ መን ገሸና ፈለይሰ ሚና ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ገሻሽ ነው። ገሻሽ የሚሆነው ደግሞ የተወሰኑ ሰዎችን አንድ ሰው ሁለት ሰው ሳይሆን መላ ማህበረሰብ ነው፣ ሰፊ ህዝብ ነው የሚሸውደው። ምናልባት በዚህ ፈተና አማካኝነት ተፈትኖ አልፎ ትልቅ ደረጃ ላይ ሊሆን ይችላል። ለምሳሌ ዶክተር ነኝ ብሎ ሐክማለሁ ብሎ ሊነሳ ይችላል። ስለዚህ ያለሙያው ስለሆነ ምናልባትም የሰው ህይወት ሊያጠፋ ይችላል፣ ወይም የሰው አካለ ጎደሎ ሰው ላይ የሆነ እክል ሊያደርስ ይችላል። ብዙ ነገሮች ይኖራሉ። መፋሲዱን ስናይ እንዲህ አይነት ተግባር ተገቢነት የለውም። የራሱን አቅም አላህ የሰጠውን ፈህምና የሰጠውን አላህ ሱብሓነሁ ወተዓላ እውቀት በዛው ረክቶ የሚችለውን ሰርቶ እውቀቱን ማዳበር ይሻላል እንጂ እንደው የሰውን እውቀት ተጠቅሞ ያለ አህልያ ወይም ደግሞ ለዛ ጉዳይ ብቁ ያልሆነውን ብቁ ነኝ ብሎ ማቅረቡ እንደ ሌብነት ወይም ደግሞ እንደ ገሽ ስለሚቆጠር ተገቢነት የለውም። በእርግጥ ፈተና ያው ሚቅያስ ነው፣ የሰዎችን አቅም ለመለካት የተቀመጠ ነገር ነው። 100% ፈተናውን ስላልሰራ አያውቅም ብለን መውሰድ አይቻልም። በአብዛኛው ግን በተለይ እንደሚታመንበት 75% ከዛ በላይ ፈተና የሚሰሩ ሰዎች ትክክለኛ ናቸው ተብሎ ይታሰባል ወይም ደግሞ ይቀራረባል። ስለዚህ የሰው ይኮርጃል ከተባለ ምናልባትም የሱ ብቃት እንደሌለው ነው እኛ የምንረዳው። ስለዚህ ብቃት ከሌለህ ደግሞ ለማስተማርም ይሁን ለመምራትም ይሁን ለማሐከምም ይሁን ሌሎች ነገሮች ለማድረግ አልቻልክም ማለት ነው። በምችለው ስራ ድጋሜ ትምህርቱን በመማር ሊሆን ይችላል፣ በማጥናት ሊሆን ይችላል። በዛው በአቅሙ ማሄድ ይሻላል እንጂ እስልምና ገሽን አላኩል ያህል እዚህ ጋር ብቻ ሳይሆን ማንኛውም ቦታ ላይ ውሸት፣ ማታለሎች፣ ማጭበርበሮችን፣ መሸወዶችን አያበረታታም። እዚህ ጋር እያይዘን ይሄ ነገር ተገቢነት ተብሎ አይታሰብም። ወቢታሊ በዚህ ቀጥለህ ያልሆነ ማዕረግ ላይ ተቀምጦ የማይገባውን ነገር ከወሰደ ምናልባትም በገሽ የመጣ ገንዘብ ሊሆን ስለሚችል ማስተካከል ይኖርበታል ኢንሻአላህ። አንዴ ይሄን አርፎ ከሰራ ምን ማድረግ አይቻልም። ተውበት እያደረገ እውቀቱን ለማብቃትና ለመስተካከል ነው የሚኖርበት። እንግዲህ ተመልሶ እዛ በኋላ ለመመለስ ላይችል ይችላል
እንጂ ከአራተኛ ክፍል ተመልሶ ይማር አይባልም፣
እንዲስተካከል ይመከራል።
ሌላኛውና ለዛሬ የመጨረሻ ጥያቄ የምናደርገው ምንድነው? ከሪባ ጋር የተገናኘ ነገር ነው። ሐዋላ ወይም ምንዛሬ ከሸሪዓው አንጻር እንዴት ይታያል? ምናልባትም ውጭ የሚጠቀመው ዶላር ሊኖር ይችላል። ያ ዶላር ወደ ሀገራችን ሲመጣ የሚሰጠው ዋጋ አለ፣ ብዛት ብር ነው። በጥቅሉ ግልጽ ይመስለኛል ጥያቄ።
እንግዲህ ሐዋላ ሰርፍ ምንዛሬ ከሆነ ሐዋላ ራሱን የቻለ ህግ አለው፣ ወይም ደግሞ ሐዋላ ሰርፍ አሰራር በምን መልኩ መስራት እንዳለብን የተቀመጡ ነገሮች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ተመሳሳይ ነገሮችን አምሳያ በአምሳያው ሳይበላለጥና እጅ በእጅ يدا بيد ተቀባብላችሁ ነው መቃየር ያለባችሁ ብሎ አስቀምጠዋል። ለምሳሌ لا تبيعوا الذهب بالذهب إلا مثلا بمثل يدا بيد سواء بسواء، لا تبيعوا الدينار بالدينار ولا تبيعوا البر بالبر الشعير بالشعير إلا مثلا بمثل يدا بيد سواء بسواء የተናገሩበት ሐዲስ አለ። ተመሳሳይ ነገሮች ከሆኑ ለምሳሌ ብር በብር ከሆነ፣ ዶላር በዶላር ከሆነ፣ ሪያል ቢሪያል ከሆነ ሁለት ነገሮች ያስፈልጋሉ። ሁለት ነገሮች ማለት ተመሳሳይ መሆናቸው ነው። የሚመዘኑ ከሆነ በሚዛን፣ የሚቆጠሩ ከሆነ በቁጥር ተመሳሳይ መሆናቸውን ማረጋገጥ ይኖርብናል። ይሄ ብቻ አይበቃም። يدا بيد ከመለያየታችን በፊት አንድ ቦታ ተቀምጠን ሐዋላ ወይም ሰርፍ ስናደርግ እጅ በእጅ መቀባበል፣ አንተ ትሰጠኛለህ እኔ እቀበላለሁ፣ ይሄን ማረጋገጥ ይኖርብናል። ምክንያቱም አንድ አይነት ስለሆነ ወይም የአንድ ሀገር ብር ከሆነ ማለት ነው። ከዚህ ባሻገር ብሩ የሚለያይ ከሆነ ወይም ደግሞ ሰመኑ የተለያየ ከሆነ ወይም የእህል አይነቱ ነው የሚለያዩ ከሆኑ መበላለጡ ችግር የለውም። መበላለጡ ችግር የለውም። ተፋዱል ይፈቀዳል። ምሳሌ በሪያል ብርን የምንቀይር ከሆነ፣ ዶላር በሪያል የምንቀይር ከሆነ መሰል ብዙ አይነት ብሮች የተለያዩ አስማኖች ገንዘቦች አሉ። የተለያዩ ናቸው ማለት የብዙ ሀገር የሚገበያዩባቸው ገንዘቦች ናቸው። የተለያዩ ናቸው። እነሱ ጋር መበላለጣቸው ችግር የለውም። ምክንያቱም አንዱ ቁጥሩ 50 ሊሆን ይችላል፣ የዛኛው ደግሞ 100፣ 200 ከዛም አልፎ 1000 ሊሆን ይችላል። ችግር የለውም። ግን እዚህ ጋር መጠንቀቅ ያለብን ነገር ምንድነው? አሁንም يدا بيد የሚለውን ነገር መጠንቀቅ አለብን። يدا بيد ማለት እጅ በእጅ አሁኑ ከመለያየታቸው በፊት ሁለታቸው ሰዎች ምንዛሬ የሚሰሩት ወይም ደግሞ የሚመነዛዘሩት ሰዎች እዛው ቦታው ላይ ያኛው ሊሰጠዋል፣ ይሄኛው ይቀበላል። يدا بيد መሆኑን ማረጋገጥ ይኖርባቸዋል። يدا بيد አሁንም ቢሆን እኔ ያለኝ ሪያል ነው፣ እሱ ያለው ደግሞ ብር ሊሆን ይችላል ወይም ዶላር ሊሆን ይችላል። መቃየር ይቻላል። መበላለጡ ችግር ላይኖረው ይችላል። يدا بيد እጅ በእጅ ግን መቀባበላችንን ማረጋገጥ ይኖርብናል ነው። እዚህ ጋር ምንድነው የተነሳው? ሐዋላ ጋር ነው የተነሳው። አሁን የማወራው በአንድ ተቀምጠን ወይም አንድ ቦታ ላይ ሆነን ሰርፍ ስናደርግ ወይም ስንቀያየር ነው። አሁን ደግሞ ሐዋላ የሚባለው ምናልባትም ሰዎቹ አንድ ቦታ ላይ ሆኑ ይችላሉ። አንዱ ሌላ ሀገር ይሆናል፣ ሰውየው ደግሞ እዚሁ ሀገር ውስጥ ሊሆን ይችላል። ስለዚህ ለሰዎች ስጥልኝ ሊለው ይችላል። እሱ ደግሞ እዛ ለተወካዩ የሚቀበልበት ነገር ሊኖር ይችላል። ይህ አይነት ነገር ትንሽ በዘመን አሰራሩ አስቸጋሪ ሊሆን ይችላል። ይሄን አሁን ያልነውን ነገር ለማስገኘት ሰዎች ሊቸገሩ ይችላሉ። አዎ፣ ባልነው አንጻር ላይሟላ ይችላል። ኩል ያህል ምንም ማድረግ አይቻልም። ሸሪዓው ያለውን ነገር በተቻለ መጠን ለመስራት መሞከር ነው። ምንድነው እኔ ዶላር ምፈልግ ከሆነ ወይም ሪያል ምፈልግ ከሆነ ውጭ ሀገር ለእኔ ተወካይ ካለና ከሰዎች ሪያል የሚወስድልኝና የሚቀበልልኝ ካለ ያ ይቀበላል። ወይም ደግሞ ለዛ ሰው የሚሰጡ ሰዎች ሲሰጡ እሱ ለሚፈልጋቸው ሰዎች ደግሞ እኔ እዚህ في نفس الوقت ማድረስ የምንችልበት ነገር ቢፈጠር ምናልባትም 100% እንኳን እጅ በእጅ ተቀባበሉ ባይባል ማቀራረብ ነገር ስላለ ኢንሻአላህ ያው እንደ መፍትሄ ሊታይ ይችላል። እሱ እዛ ይቀበላል፣ እዚህ ደግሞ ለእሱ ተወካዮች ወይም ደግሞ ይድረስልኝ ለሚባሉት አካላቶች እንሰጣለን ማለት ነው። እንግዲህ በማስተላለፍ ሊሆን ይችላል፣ በሞባይል በባንክ ሊሆን ይችላል፣ በእጃችን የምንሰጥበት መንገድ ሊሆን ይችላል። በዚህ መልኩ በማቀራረብ ልንሰራ እንችላለን። ግን አሁን ሰው ዋቂዑ ላይ እየሰራው ያለውና አሁን እኛ የምናወራው ነገር ይቀራረባል የሚለው ነገር ምናልባት አስቸጋሪ ሊሆን ይችላል። አላኩል ያህል ሐላል ለመስራት ካሰብን መፍትሄ የሌለው ነገር የለም፣ መኽረጅ የሌለው ነገር የለም፣ መፍትሄ አለ። በተቻለ መጠን ሐላል ለመስራት ተሐሪ እናርግ፣ የምንችለውን እናርግ። ፈተቁላህ መስተጣዕቱም ነው። ከአቅም በላይ ከሆነ ደግሞ ኢንሻአላህ እንትን ላይሆን ይችላል።
መርሐባ ሼኽና፣ አላህ ይባርክ ፊክ። እዚህ መታችሁ እንግዲህ አንዳንድ ዘመናዊ ጥያቄ ማለት ዘመኑን የዋጁ ጥያቄዎች ሲነሱ ዘመኑን የዋጁ መልሶች የሚመልሱልን እንዳንተ አይነት ሼኽ አላህ ስለሰጠን አላህ እናመሰግናለን። መሰሎቻችሁን አላህ ያብዛልን፣ እድሜያችሁን ረዘም ያድርግልን ኢንሻአላሁ ተዓላ። እዚህ ድረስ መታችሁ ሁሌም ሀሳባችሁን መልእክታችሁን ከሸርዕ አንጻር ስለምታጋሩን የላቀ ክብራችን ነው። አላህ ያቆይልን ኢንሻአላህ። መርሐባ። ክቡራትና ክቡራን ተመልካቾቻችን የዕለቱን ፈስአሉ ፕሮግራም ዝግጅታችንን እዚህ ጋር ፈጸምን። በቀጣይ ፕሮግራም እስከምንገናኝ ድረስ ጥያቄዎቻችሁን screen ላይ በሚታዩ ስልክ አማካኝነት ታደርሱናላችሁ። ከሼኻችን ጋር እየገባን የእናንተን ጥያቄዎች የምንመልስ ነው የሚሆነው። ለዛሬ ይህን ይመስል ነበር። هذا وصلى الله وسلم وبارك على نبينا محمد والسلام عليكم ورحمة الله وبركاته።
فاسألوا أهل الذكر إن كنتم لا تعلمون.